ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ያለፈው ቪዲዮ ላይ ፀጉራችንን ስናስይዝ ፊቱ እንዳይንጨባረርብን የሚያደርግ አንድ wax አሳይቻችሁ ነበረ። ብዙዎቻችሁ ወዳችሁታል። ራሴ እያዘጋጀሁት ያለሁት እና እየተጠቀምኩት ያለሁት ሌላ alternative እንዳለ ደግሞ ነግራችሁ ነበር እና እየሞከርኩት ነው ብያችኋለሁ። እንደምታዩት አሁን በእሱን ያበጠርኩትኝ፣ ፀጉሬን ያስያዝኩትኝ በዚህ መልኩ ማለት ነው። እዚሁ ጋር ቆሜን ያስያዝኩት። እንደምታዩት ቀባ ቀባ አድርጌ በቀላሉ ሞሸጥ ሞሸጥ ማድረግና ማስያዝ ብቻ ነው። ያስያዝኩት ፀጉሬ ላይ ትንሽ በቡርሽ ነካ ነካ አድርጌ አስይዘዋለሁ። እንደምትመለከቱት በዚህ መልኩ በቀላሉ ነው የማስይዘው። እንደምታዩት እንግዲህ አሁን ፀጉሬ እንደዚህ አስይዤዋለሁ፣ ምንም ሌላ ተጨማሪ ነገር ሳያስፈልገው። በእርግጥ አሁን ፀጉሬ የተለሰለሰ ነው። ያው በኤስትራ የተሰራ በደንብ ባይሆንም የተለሰለሰ ፀጉር ነው ያለኝ። አሁን ታጥቤበት ፀጉሬ ዝም ብሎ ታጥቤው ሲደርቅ ያለው አይነት curl የለም። እንደሱ አይነት ፀጉርም ቢሆን ያስይዛል። እኔ አሁን ሳበጥረው ፀጉሬ normally ቀጥ ባይልም፣ የዚህን ያክል ባይሆንም ራሱ stretch የማድረግ ባህሪ ያለ፣ የብዙዎቻችን ፀጉር እንደዛ ነው እና stretch የሆነ ያተበጠረ ፀጉር ስናስይዘው እዚህ እዚህ ጋር እንዳይቆምብን ለማድረግ almost የዚህን ያክል ያመጣል በደንብ ማለት ነው። እና ምንም መጨነቅ አያስፈልጋችሁም። ቤታችሁ ውስጥ በቀላሉ ልታዘጋጁትም ትችላላችሁ። ይሄኛውን የመረጥኩበት ምክንያት፣ ቤት ማዘጋጀቱን የመረጥኩበት ዋናው ምክንያት የሚገዛው ምን አይነት oil ይጠቀሙ፣ ምን ምን ይጠቀሙ፣ ሌላ የተጨመረ ወይ ምንድን ነው ሌላ ተጨማሪ ነገር ፀጉራችንን ሊጎዳ የሚችል ነገር ይኑር አይኑር እርግጠኛ መሆን አልችልም። እዛ ላይ ingredient ም የለውም። ለዛ ነው እኔም ሞክሬው እኔ ላይ ምንም ነገር ስላልፈጠረ ያሳየኋችሁ። ለመንገድ በተለይ አሪፍ alternative ነው። ግን እኔ መስራት የምችለው ነገር ስለሆነ why not ራሴ ለምን አልሰራውም ብዬ ነው። በነገራችን ይሄኛውን ማለት ነው። ይሄ ነው እንግዲህ እኔ እየተጠቀምኩት ይሄን ያህል ነው። እንደምታዩት already እዚህ አካባቢ ድረስ ተጠቅሜዋለሁ። ግማሽ ሊሆን ነው። Almost ሶስት አራተኛው የሚሆነውን ተጠቅሜዋለሁ። አንድ ሶስተኛ የሚሆነውን ተጠቅሜዋለሁ። አሁን ሌላ ላዘጋጅ ነው። ሌላ ማዘጋጀው ለእናንተ እንድታዩት ነው። መጀመሪያ ሳዘጋጅ አልቀረጽኩትም። አንደኛ፣ ሁለተኛ ደግሞ ይሄኛውን ሳዘጋጅ የተጠቀምኩት oil የሬት oil ነው። ሬት ያዘጋጀሁትን ከሬት ያዘጋጀሁት ቅባት አለ እና እሱን የተጠቀምኩት እዚህኛው ላይ። አሁን ሳሳራ የትኛውን እንደቀየርኩኝ አስረዳችኋለሁ። ነገር ግን የሬት ዘይት ያዘጋጃችሁ ካላችሁ እሱን ልትጠቀሙ ትችላላችሁ። እዚህ ላይ ያልወደድኩት ነገር ምንድነው? የሬቱ ሽታ somehow አለ። ሙሉ በሙሉ ሬት ሬት የሚያስጠላው አይነት ሽታ ባይሆንም የሆነ ወደ herbal ነገር የሚወስደው ነገር አለ እና እሱን ብዙ ሰዎች ላይወዱት ይችላሉ ብዬ ስላሰብኩኝ ነው እንግዲህ ይህንን የሬቱን ዘይት፣ በሬት ዘይት ያዘጋጀሁትን የማላሳያችሁ ወይም ደግሞ እሱን recommend ማላደርጋችሁ። የወይራ ዘይት ተጠቅሜ ነው ሬቱን ያዘጋጀሁት። የሬቱን oil እዚህ ጋር ማየት ትችላለች። Aloe vera oil ማለት ነው። እዚህ ጋር አስገባላችሁ link ወይ መጨረሻ ቪዲዮ ላይ ይመጣል። ስለዚህ ዛሬ የምጠቀመው በተቻለ አቅም የበለጠ ፀጉራችን በተለይ edge ኣችንን protect ሊያደርግ የሚችሉ oil ኦችን፣ የተሻለ ጥቅም ያላቸው ብዬ ማስባቸውን oil ኦች ነው የምጠቀመው። ስለዚህ አብራችን ቆይታችሁ እንሰራለን። የትም እንዳትሄዱ። የሚያስፈልጉኝ ነገሮች እዚህ ጋር ተደርድረዋል። የመጀመሪያ የሚያስፈልገኝ ነገር coconut oil። Coconut oil ማይስማማችሁ ካላችሁ shea butter መጠቀም ትችላላችሁ፣ በ coconut oil ፋንታ ማለት ነው። ዛሬ እኔ የምጠቀመው castor oil ነው በሬቱ ፋንታ። ምክንያቱም castor oil በተለይ edge ኣችንን እዚህ አካባቢ ፊት ለፊት ያለው ፀጉራችን ሲሰባበር ሲጎዳ እንዲመልሰው፣ እንዲነቃቃ፣ እንዲያድግ ይረዳናል። Plus የተሰባበረው ፀጉራችን፣ ማነው ሌሎቹ ፀጉራችን የተጎዳ ፀጉር ካለን እሱም ጉዳቱን እንዲጠብቅ እንዳይሰበር ይረዳናል። ስለዚህ ይሄ castor oil በጣም oily ነው፣ shiny ነው፣ ግን less ነው የምጠቀመው እዚህ ላይ በጣም shine እንዳያደርግ ማለት ነው። ይሄ የሬት ዘይት ያልኳችሁ ይህንን ነበር የተጠቀምኩት። ዛሬ ግን ይህንን አልጠቀምም፣ ለእናንተ ለማሳየት ነው ያመጣሁት። የወይራ ዘይት፣ ማንኛውም የወይራ ዘይት የሚበላው ማለት ነው። ግን extra virgin olive oil ብላችሁ ብትገዙ ጥሩ ነው። Origin አንድ origin የሆነ ወይም ደግሞ single origin የሆነ extra virgin olive oil ካገኛችሁ እሱን ለመግዛት ሞክሩ። ጠርሙስ ያስፈልገናል የምናዘጋጅበት። ውሃ ያለው ማሞቂያ ውሃ አድርገንበት ወይም ድስት ላይ ውሃ አድርገን እየፈላ ከላይ ነው የምንከተው። ስለዚህ እኔ ይህንን ነው የምጠቀመው፣ ወይም ማይክሮዌቭ መጠቀም ትችላላችሁ እንደ ምርጫችሁ፣ ፍጥነቱን እንዲፈጥንላችሁ ከፈለጋችሁ። ሌላው የንብ ሰም ያስፈልገናል። Pure የንብ ሰም፣ ሻማ እንዳትጠቀሙ አይሆንም። 100% ከንብ ሰም፣ ከንብ ከማር የተዘጋጀ ሰም፣ የማር ጭማቂ ሰሙ ማለት ነው።
ደረቅ የሚለው ማር ስንበላ እኛ የምንተፋው የለም፣ እሱ ማለት ነው። ሻማ አላልኩም፣ የንብ ሰም፣ የንብ ሰም እሱን እንጠቀማለን። So ወደ አዘገጃጀቱ። So የመጀመሪያው የምንጠቀም የሚያስፈልገን ነገር ይሄ የንብ ሰም ወይም bee wax ነው። ይሄ በፍጹም ሻማ ምናምን መጠቀም የለባችሁም፣ አይለቅም አለበለዚያ። ይሄ ከንጹህ ማር የተዘጋጀ የተጣራ የንብ ሰም ነው። አማዞን ላይ ይሸጣል። Link ኡን አስገባላችኋለሁ። በየመደብሮቹም ልታገኟቸው ትችላላችሁ። አገር ቤት ያላችሁ በቀላሉ ንጹህ የንብ ሰም ማግኘት አይከብዳችሁ። ገጠር ያሉ ዘመዶቻችሁን ብትጠይቁ ታገኙታላችሁ ከፈለጋችሁት። ሻማ ምናምን ግን እንዳትጠቀሙ አደራ። ምክንያቱም ሻማ የሚዘጋጀው አብዛኛው ከፕላስቲክ ነገሮች ነው፣ synthetic ከሆኑ ነገሮች። So ጧፍም እንዳትጠቀሙ። ጧፍም ከንብ ሰም አይደለም የሚዘጋጀው፣ አብዛኛው fake ነው። ድሮ ድሮ ቀርቷል ጧፍ ከንብ ሰም የሚዘጋጅበት። እንደው ትንሽ smart የሆናችሁ ሰዎች እንደዚህ አይነት alternative ልታስቡ ስለምትችሉ ነው የምነግራችሁ። 50 ግራም ነው እንግዲህ ከዚህ የምጠቀመው። ሰም ተጠቅሜያለሁ። ከዛ coconut oil ያስፈልገኛል። Coconut oil ኡ extra virgin ቢሆን ጥሩ ነው። Native የሆነ heat process ያልተደረገ፣ ምክንያቱም ስናሞቀው ሽታው ራሱ ይጠፋል። 50 ግራም አንድ ላይ 100 መሆን አለበት። እኩል እኩል ማለት ነው። የግድ exactly ሳይሆን ያው at least 1-2 ግራም ከፍ ዝቅ ቢል ችግር የለውም። Okay፣ 100 ግራም እየተፈታተነኝ ነው የሚዛን። Okay፣ 100 ግራም coconut oil የተጠቀምኩት ይሄንን ነው። Native coconut oil። ትልቁን የምገዛበት ምክንያት ትልቁን ስገዛ expire date ኡን ብዙም አያልፍበትም፣ ተጠቅሜ ጨርሰዋለሁኝ። ይሄ የተሻለ ዋጋውም ይቀንስልኛል ምናምን ብዙ አይደለም የሚሆነው። So ትልቁ መግዛት አሪፍ ነው ለብዙ ነገር ስለምጠቀምበት። ከዛ 20 ግራም castor oil፣ 120 እስከሚሆን ድረስ castor oil አደርጋለሁ። Castor oil በነገራችን ላይ ይከብዳል። 19 ግራም ሆኗል። ከዚህ በላይ አልጨምርም፣ አለበለዚያ ያልፍብኛል። So almost 20 ግራም አካባቢ። Okay። ከዛ በኋላ 30 ግራም olive oil። 150 እስከሚሆን ጨምራለሁ ማለት ነው። Okay፣ አበቃ ማለት ነው። ከዚህ በኋላ castor oil ኡን ትታችሁ olive oil ብቻ ማድረግ ይቻላል። 50 ግራም olive oil ማድረግ ይቻላል castor oil ኡ ቀርቶ። አለበለዚያ ደግሞ በ olive oil ኡ ፋንታ argan oil መጠቀም ትችላላችሁ። ለምሳሌ castor oil ኡን ከፍ ማድረግ ከፈለጋችሁ argan oil ተጠቀሙ። ግማሽ ግማሽ፣ ግማሽ castor oil፣ ግማሽ argan oil። ለምን? Argan oil shine ስለማያደርግ መለስ ሊያደርገው ይችላል። ይሄንን አቀልጠዋለሁ ማለት ነው። እዚህ ውስጥ ከትቼ፣ እዚህ ውስጥ ከትና ሶኬት ሰካለሁኝ። ይሄንን off እዚያ በራ ሞቀዋለሁኝ። ሲቀልጥ እንገናኛለን። ቀጠለ። ይህንን ይመስላል እንግዲህ አሁን ቀልጦ ትንሽ 1 ግራም አካባቢ የሚሆን የግድ መመለካት አያስፈልገኝም። Vitamin E አደርጋለሁኝ። ግዴታ ግን አይደለም። 1-2 ግራም አካባቢ የሆነ ከ1 እስከ 2% ማለት ነው። 150 ግራም ስለሆነ እቀላቅለዋለሁ እንደዚህ። So ይሄንን ይመስላል እንግዲህ። እንደዚሁ አድርጌ እዚሁ ጥግ ላይ ተዋለሁኝ። የሆነ የሆነ ሰዓት ላይ የመጣሁ እነካከዋለሁ በዚህ እንዲቀዘቅዝም፣ ቶሎ እንዲቀዘቅዝም እንዲቀላቀልም። Already ተቀላቅሏል። መነካካት በእርግጥ አያስፈልገኝም። Voila፣ አሁን እንደምትመለከቱት ይሄንን መስሏል። ገና ውስጡ በደንብ መጠንከር ትንሽ ይቀረዋል። በእርግጥ ግን ቀዝቅዟል። እንደምትመለከቱት ይሄንን መሞከር እንችላለን።
ትንሽ ይቀረዋል፣ ግን መሞከር እንችላለን። Still የረጋውን part ወስጄ እንደምትመለከቱት አሁን በሱ ነው ያስያዝኩት። ይሄ ጫፏ ላይ በሞከርኳት ማለት ነው። ይህንን ይመስላል። እንግዲህ እንዳያችሁት ይህንን ይመስል ነበር አዘገጃጀቱ። በእርግጠኝነት ብዙዎቻችሁን በተለይ ሴት እህቶቼን ብዙ ጊዜ የሌላችሁን በጣም በብዙ መልኩ እንደሚረዳ፣ የግድ ፀጉራችሁ መለስለስ blow out መሆን የለበትም። የኔ ፀጉር አሁን blow out ሆኗል። ያው ያረጀ ቢሆንም መልሶ የግድ መለስለስ የለበትም። ታጥባችሁ ፀጉራችሁን ሹሩባ ለመስራት መጠቀም ትችላላችሁ። እንደ normal ጭቃ ቅባት ልትጠቀሙ ትችላላችሁ። ለማስያዝ ብቻ ሳይሆን ማለት ነው። ለእጃችሁ ራሱ ምናምን ልትጠቀሙ ትችላላችሁ። እጃችን በጣም ነው moisturize የሚያደርገው። ውጭ ላይ በተለይ አሁን winter ላይ ንፋሱ በጣም ያስቸግራል። እኔ ንፋስ ይሄ የ fall ላይ እጄን በጣም ይቆራረጥብኝ ነበረ እና አሁን ይሄን እየተጠቀምኩ ስለሆነ ይሁን I don't know የለም ይሄ የሚቆራረጠው ነገር። ለፊታችን ራሱ ቀጭ ምናምን ይዛችሁ ከሆነ ይሄንን ልትጠቀሙ ትችላላችሁ። ከቫዝሊን ይልቅ ይሄ የተሻለ ነው። ምክንያቱም natural ingredient ነው። እንዳያችሁት ሁሉ ነገሩ የሚዘጋጀው ከምታዩቸው ከምታውቁት ነገር ነው የሚዘጋጀው እና ራሳችሁ ስታዘጋጁት ደግሞ የበለጠ ጤናማና የተሻለ ነገር ይሆናል እና እንደሱ ልትጠቀሙ ትችላላችሁ። ሹሩባ ልትሰሩበት ትችላላችሁ። ፊት ለፊቱ ልታስይዙ ትችላላችሁ። የተበጠረ ፀጉራችሁን ብቻ ልታስይዙበት ትችላላችሁ። ሲንጨባረርባችሁ ሹሩባችሁ ልታሳምሩበት ትችላላችሁ። ለልጆችም ልትጠቀሙ ትችላላችሁ። ምንም አይነት አለርጂ ሊቀሰቅስ የሚችል ነገር ስለሌለው ለልጆቻችሁም ልትጠቀሙ ትችላላችሁ። በተለይ በጣም ጠንካራ ያለ ፀጉር ያላቸው ከሆኑ፣ ፀጉራቸው እንደዚህ manage የማይሆን ከሆነ ለማስተኛት፣ ለፊቱ ቢንጨባረርባቸው ለማስተካከል ልትጠቀሙ ትችላላችሁ። ተስፋ አድርጋለሁ ይህን ቪዲዮ እንደወደዳችሁት። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ። ለሌሎች ሰዎች ሊጠቅም ስለሚችል share ማድረጋችሁና ማጋራታችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አዲስ ከሆናችሁ ለቻናሌ subscribe አድርጋችሁ ቤተሰብ ብትሆኑ በጣም ደስ ይለኛል። መልካም ጊዜ ይሁንላችሁ።